ሰላም ጤና ይስጥልን ውድ የህይወት ገጾች ሚዲያ ተከታታዮች እንደምን ሰነበታችሁ? ይህ የህይወት ገጾች ሚዲያችን ነው። በሚዲያችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮችን እያነሳን ከእናንተ ጋር ውይይት እናደርጋለን። በዛሬ ቆይታችን ደግሞ ስለ ኦቲዝም እንወያያለን። እንግዲህ ኦቲዝም በራሱ ሳይንሳዊ አጠራሩ የኦቲዝም ህብር የአእምሮ እድገት መዛባት ተደርጎ ይወሰዳል። እንግዲህ ይህ ኦቲዝም ስንል ከቃሉ መነሻ ስናደርግ ከግሪክ ቋንቋ የመጣ ነው። ኦቶስ ከሚል ቃል የመጣ ነው። እንግዲህ ኦቶስ የሚለው ትርጓሜ ምንድነው የሚወስደው? ራስ ማለት ወይም ደግሞ ከራስ ጋር መሆን፣ ማህበራዊ መስተጋብርን በመተው ከራስ ጋር መመሰጥ፣ ለራስ እጅግ ከሚገባ በላይ ትኩረት መስጠት ተደርጎ ይወሰዳል። ስለዚህ ኦቲዝም የአእምሮ እድገት መዛባት ያለባቸው ሰዎች ብዙውን ጊዜ ማህበራዊ መስተጋብራቸው ይላላና ከራሳቸው ጋር ብቻ ይመሰጣሉ። ይህ መመሰጥ ደግሞ ጤናማ በሆነ መንገድ ሳይሆን ጤናማ ባልሆነ መንገድ ነው የሚስተዋለው። እና እንግዲህ ኦቲዝም ብዙ ጊዜ ስናነሳ የህፃናት የአእምሮ ህመም ተደርጎ ነው የሚወሰደው። ብዙ ጊዜ በህፃንነት ይታወቃል ወይም ደግሞ ከ11 ወር ጀምሮ ሊከሰት ይችላል፣ ምልክቱ ሊታወቅ ይችላል። በብዛት ደግሞ ከ2 ዓመት ጀምሮ በብዛት የምናስተውለው ነው። ቀስ እያለ ደግሞ አብሮ ሊያድግ ይችላል። ስለዚህ የኦቲዝም የሚባለው የአእምሮ ህመም ወይም ደግሞ የነርቭ እና የአንጎል እድገት መዛባት ነው እና አሁን ላይ በዓለማችን ላይ በጣም እየጨመረ ያለ ነው። እንዲሁም ጥናቶች እንደሚያሳዩት ከ10 እስከ 17% እየጨመረ እንደመጣ ያሳያል። እንዲሁም በአሜሪካ የተደረገ ጥናት ከ54 ወንዶች መካከል አንድ ወንድ ላይ እንደሚከሰት ያሳያል። እንደ ጠቅላላ ደግሞ ብንመለከተው ከ88 ሰዎች መካከል ከአንዱ ላይ ይከሰታል ይላል። ወደ አፍሪካ ደግሞ ስናመጣው ከሰሃራ በታች የሆኑ ሀገራቶች ላይ ከ100 ከ10 ሰው ላይ ሊከሰት ይችላል። እንደውም 10 ስንል ትንሽ አነስ አድርገን ነው እንጂ ጥናቱ እንደሚያሳየው ከ100 ህፃናቶች መካከል ከ10 እስከ 30 የሚደርሱት ላይ ሊከሰት ይችላል የሚል ያሳየናል። ስለዚህ በታዳጊ ሀገሮች ላይ በጣም እየጨመረ እየመጣ እንደሆነ ነው የሚያመለክተው እና ይህ ጉዳይ የብዙዎች ጉዳይ ነው። እንግዲህ አንዳንድ ጊዜ ህመሞች የሆነ ጉዳይ ያመጣቸዋል፣ በኋላ ምልክቱ ላይ እናነሳለን። ስለዚህ ይህ ጉዳይ መቼ እንደሚከሰት፣ እንዴት እንደሚከሰት በአግባቡ ላናስተውለው እንችላለን። አንዳንድ ጊዜ ስለ የስነ ልቦና ህመም ላይ ስናወራ ለምሳሌ አሁን የድህረ አደጋ ጭንቀት የሚባል አለ፣ ወይም ይሄ PTSD ይባላል፣ post traumatic stress disorder የሚባለው። ለምሳሌ እንዲህ አይነት ጭንቀት ሲያጋጥመን መጀመሪያ ምንድን ነው ዋና መነሻው? የሆነ አደጋ አጋጥሞናል በህይወታችን። ለምሳሌ አንድ ሰው ወባ ቢያመው ንብ ነድፍ ማን ነው የወባ ትንኝ ነድፈዋለች ማለት ነው። ስለ ኦቲዝም ስናወራ ግን የኦቲዝምን ህመም ያመጣው ይህ ነው ብለን አናስብም። ይህ ነው ተብሎ አይታወቅም። ብዙ ነገሮች ሊያመጡት ይችላሉ። ስለዚህ ኦቲዝም የአእምሮ እድገት መዛባት ስንል በተለይ በዋና መገለጫው የሚገለጸው ምንድን ነው? ማህበራዊ ግንኙነትና ተግባቦት ላይ ችግር ማሳየት ነው። ማህበራዊ መስተጋብራቸው በጣም የላላ ይሆናል። ተግባቦት ደግሞ በጣም ይቸገራሉ። ከዛም ባለፈ ውስን ተግባራት ላይ ትኩረት ይሰጣሉ። ውስን ተግባራት ላይ አብዝተው ነገሮች ይከውናሉ። ስለዚህ ይህ ከሆነ አንዱ የአእምሮ እድገት መዛባት ከሆነ እንግዲህ አንጎላችን እያደገ ሲመጣ፣ አእምሯችን ነገሮችን እያገናዘበ ሲመጣ በእያንዳንዱ የእድሜ ደረጃ ላይ ነገሮችን እያገናዘብን ነገሮችን መከወን እንችላለን። ለምሳሌ አሁን አንድ የ3 ወር ህፃን ልጅ ምን ማድረግ ይገባዋል? ስሜት ማንበብ ይጠበቅበታል አይደል? ብዙ ጊዜ እንደውም በዚህ በእድገት ላይ ስንመለከተው ጨቅላ አለ፣ ህፃን አለ፣ ልጅነት እያለ አካላችን እያደገ ሲሄድ አእምሯችንም እያደገ ይሄዳል። ለምሳሌ አሁን ህፃናቶች መጀመሪያ የሚግባቡት በስሜት ነው። የእናታቸውን ስሜት ያነባሉ። እናታቸው ሲስቅ አብረው ይስቃሉ። ከፍ እያሉ ደግሞ ሲሄድ ደግሞ ነገሮች መረዳት ይችላሉ፣ መከወን ይችላሉ። ነገር ግን በኦቲዝም የአእምሮ እድገት መዛባት ውስጥ ያሉ ህፃናቶች ስሜትን ላይረዱ ይችላሉ። ከእናታቸው ጋር በአግባቡ በተለይ ደግሞ ከፍ ያለ የኦቲዝም ከሆነ ገና በህፃንነት ጀምሮ ስሜት አያነቡም። በኋላ ከፍ ሲሉ ደግሞ ቋንቋ ችለው፣ ቃላት ችለው፣ ቃላትን መስርተው ከሰዎች ጋር መግባባትም አይችሉም። ስለዚህ ይህ ነገር የሚያሳየው ማለት ነው። ስለዚህ ኦቲዝም ይህ ከሆነ፣ የአእምሮ እድገት መዛባት ከሆነ፣ አእምሯችን ካላደገ ደግሞ ነገሮች በአግባቡ መከወን እንዳንችል የሚያደርግና መንስኤዎቹ ምንድን ናቸው ብለን ስናነሳ ብዙ አይነት መንስኤዎች እንዳሉ ይጠቀሳሉ። እንግዲህ በዋናነት ስነ ህይወታዊና አካባቢ ምክንያቶች እንዳሉ ያሳያል። እንግዲህ ይህ እንዳነሳ ነው የኦቲዝም የአእምሮ እድገት ውስንነት የምንለው ምናልባት በተለያየ ሁኔታ ላይ አንዳንድ ጊዜ ወላጆች ጥያቄ ሲያነሱ ልጄ አፉን አልፈታም፣ ልጄ ከጓደኞቹ ጋር አይግባባም፣ ልጄ እኔን በጣም ብዙ ጊዜ ይረብሻል ወይንም ዕቃ ይሰብራል እያልን ልናነሳ እንችላለን። አንዳንድ ጊዜ የአእምሮ ጤና ጉዳይን ትኩረት አናደርግም። አእምሯችን ሲታወክ ወይም ደግሞ አንዳንዴ አካላችን በሚታወክበት ጊዜ፣ አካላችን በሚታመምበት ጊዜ መፍትሄ እንፈልጋለን፣ እንታከማለን። ከአእምሮ ጋር የተገናኙ ጉዳዮች ግን ያለን አረዳድ ብዙን ጊዜ ይህን ያህል ላይሆን ይችላል እና መፍትሄ ላንፈልግ እንችላለን። ስለዚህ ኦቲዝም ስንል ምናልባት በእያንዳንዱ ቤተሰብ ላይ ቅድም በተነሳው ጥናት ላይ እንዳየነው ስርጭቱ በጣም ሰፊ ነው። ስለዚህ በአካባቢያችን የምናውቃቸው ሰዎች ሊኖሩ ይችላሉ። ነገ በእኛ ላይ ሊከሰት ይችላል፣ ማለት በልጆቻችን ላይ ሊከሰት ይችላል። ነገ በሚመጡ ልጆች ላይ ሊከሰት ይችላል። ስለዚህ መንስኤው መሰረት አድርገን ስናወራ አንደኛ ስነ ህይወታዊ ምክንያት ነው። ስነ ህይወታዊ ምክንያት ላይ ዘረመል አንዱ እንደሆነ ይጠቀሳል። በዘረመል ስንል ምንድን ነው? እንግዲህ ኦቲዝም ህመም ያለባቸው ቤተሰብ ካለ በሌሎች ላይ የመከሰት እድሉ በጣም ከፍተኛ ነው። ስለዚህ በዘረመል አማካኝነት የመምጣት እድሉ ከፍ ይላል ማለት ነው። አሁንም ሌላኛው ደግሞ አሁን ከዘረመል ጋር ወይም ደግሞ እዚህ ስነ ህይወታዊ ምክንያት ጋር በተገናኘ ከእድሜ ጋር የተገናኘ ነው። በተለይ ደግሞ እድሜ ወንዶች ከ40 ዓመት በላይ፣ ጥናቶች እንደሚያሳዩት ወንዶች ከ40 ዓመት በላይ የመጀመሪያ ልጅ መውለድ፣ ሴቶች ደግሞ ከ35 ዓመት በላይ መውለድ ኦቲዝም እንዲፈጠር ያደርጋል ማለት ነው። ያ ማለት ነው በጣም ዘግይቶ መውለድ፣ በተለይ ደግሞ አሁን ላይ ስንመለከተው አንዳንድ ጊዜ ገና ነኝ በደንብ ሀብት አካብቼ እያልን በእያንዳንዱ ወቅት ላይ ነገሮች ላንከውን እንችላለን። በተለይ በዚህ በስነ ልቦና አጠራር ላይ አንድ ኤሪክ ኤሪክሰን የሚባለው ሰው ሲያጠና ምን ያደርጋል? በእያንዳንዱ የእድሜ ደረጃችን ላይ ማህበረሰቡ ከኛ የሚጠብቀው ተግባር አለ። ለምሳሌ አንድ ሰው ማግባት ያለበት መቼ ነው? ስለዚህ የሚያገባበት ወቅት አለ ማለት ነው። ስለዚህ በጊዜው አለማግባት እና ዘግይቶ መውለድ ኦቲዝም እንዲፈጠር የሚያደርግ ምክንያት እንደሆነ ይታሰባል። ያ ማለት ምን ማለት ነው? ዘግይተን ስንወልድ የሚወለደው ደግሞ ወንድ መሆን ማለት ነው። የሚወለደው ልጅ ደግሞ ወንድ መሆን እድሉን ከፍ ያደርገዋል። ያ ብቻ አይደለም፣ ቶሎ ደግሞ መውለድም፣ ለምሳሌ አንዳንድ ጊዜ ገና በልጅነታቸው ልጅ የሚወልዱ ከሆነ ኦቲዝም የመፈጠር እድሉ ከፍ እንዳለ ያሳያል። ሌላኛው ወንድ መሆን ነው። ጥናቶች እንደሚያሳዩት በ3 እጥፍ በ4 እጥፍ ድረስ ከሴቶች በተለየ ሁኔታ ወንዶች ላይ ይከሰታል። እንግዲህ የራሱ የሆነ ምክንያቶች ይኖሩታል። ስለዚህ ስነ ህይወታዊ ምክንያቶች እነዚህ ናቸው። አንደኛ እንግዲህ በዘረመል ብለናል። ከዛም ባለፈ ደግሞ ዘግይቶ ማግባትና ዘግይቶ መውለድ፣ ዘግይቶ መውለድ ስንል ደግሞ የመጀመሪያ መውለድ ደግሞ የመጀመሪያ ገና ከሆነ፣ ከዛም ባለፈ ወንድ መሆን አንዱ አጋላጭ ምክንያት ነው። ሌላኛው አካባቢውና ስነ ልቦናዊ ምክንያቶች የሚባሉ ደግሞ አሉ። እንግዲህ አካባቢውና ስነ ልቦናዊ ምክንያቶች ስንል በተለይ ደግሞ ከእርግዝና ጋር የተገናኙ ነገሮች፣ አሁን እርግዝና በሶስት ከፍለን እንውሰደው። አንደኛ ነፍሰ ጡር እናት ነፍሰ ጡር እያለች አጋላጭ መንገዶቹ ከፍ ያሉ ሊሆኑ ይችላሉ። ለምሳሌ የተለያዩ ህመሞች ሊያጋጥም ይችላል። በተለይ ደግሞ ከዚህ ከህመም ጋር የስነ ልቦና መታወክ፣ በጭንቀት ውስጥ መሆን እና የተለያዩ ህመሞችን መጋለጥ ጽንሱን የመጉዳት አቅም እንዳለው ያሳያል። ከዛም ባለፈ ደግሞ እናት ለተለያዩ ሱሶች ተጋላጭ መሆን፣ እንዲሁም ደግሞ መድኃኒት መጠቀም። እንግዲህ ባለሙያዎቹ እንደሚያስቀምጡት አንድ ነፍሰ ጡር እናት መድኃኒት እንድትወስድ አይፈቀድም። ምናልባት አስገዳጅ ከሆነ ደግሞ ሊጎዳ የማይችል ባለሙያ አማክራ ነው ልትወስድ የምችለው እና መድኃኒትም አንዱ አጋላጭ እንደሆነ እኔ ያሳያል። እና በተለይ የአሜሪካን የሴት የስነ ልቦና ባለሙያዎች እንደሚያሳዩት ምን ይላሉ? ማህፀን ወይም ደግሞ ጤናማ ትውልድ ከፈለግን፣ ጤናማ ስንል ምንድነው? በአካል፣ በአእምሮ፣ በብዙ ነገሮች ጤናማ ከፈለግን የማህፀን ስነ ምህዳር ጤናማ ማድረግ አለብን ይላሉ። ስለዚህ የማህፀን ስነ ምህዳር ማለት ደግሞ ጽንስ ላይ እያለ ያሉ ነገሮች ጤናማ ከሆኑ በኋላ ጤናማ የሆነ ልጅ መወለዱ እንደ በጎ ነገር ይወስዱታል። አሁን ያየነው ማህፀን ላይ ያለውን ቆይታ ነው። ሌላኛው በወሊድ ወቅት ነው። እንግዲህ በወሊድ ወቅት ስንል ደግሞ አንዳንዴ የተራዘመ ምጥ ለዚህ እንደሚያጋልጥ ያሳያሉ። ከዛም ባለፈ አንዳንድ ጊዜ በወሊድ ወቅቶች አንዳንድ ጥንቃቄ ያልተሞላባቸው ሁኔታዎች፣ አንዳንድ ጊዜ እናቶች ከሕክምና ቦታ ላይ ሕክምና ቦታ ሄዶ አለመውለድ እና በወሊድ ወቅት ላይ የኦክስጅን ማጠር እንዲህ ነገሮች እንደሚያጋጥሙ ባለሙያዎችም ይገልጻሉ። ሌላኛው ደግሞ ከተወለደ በኋላ ነው። እንግዲህ ከተወለደ በኋላ ደግሞ ስንል ምንድነው? በተለይ ልክ እንደ አካላችን በጣም የሚያድገው ከአካላችን በተሻለ ሁኔታ በጣም የሚያድገው አንጎላችን ነው። አስተውላችሁ ከሆነ ህፃናቶችን ስንመለከታቸው ጭንቅላታቸው ወይም ራስ ቅላቸው በጣም ከፍ ያለ ነው። መጀመሪያ የሚያድገው ያ ነው። በኋላ ነው ቀስ እያለ ነገሮቹ እየተመቻቹ አካላቸውም እያደገ የሚሄደው። ስለዚህ አንጎል በጣም በፍጥነት የሚያድገው የመጀመሪያዎቹ 10,000 ቀናቶች ትኩረት ተደርጎ ይወሰድባቸዋል። ስለዚህ በዚህ 10,000 ቀናቱ ላይ ወይ ደግሞ እስከ 2 ዓመት ባለው ወቅት ላይ፣ እስከ 5 ዓመትም ተደርጎ ይወሰዳል። እንግዲህ በህፃንነት ወቅት ላይ የሚደረግ ለአንጎል እድገት የሚያገለግሉ ነገሮች በጎ ካልሆኑ አንጎላችን በተገቢ መንገድ አያድግም ማለት ነው። ስለዚህ አንጎል እድገት ላይ አመጋገባችን ሊሆን ይችላል። የተለያየ ምናልባት ኢንፌክሽን ሊያጋጥም ይችላል፣ ወይም ጭንቅላታቸው ሊጎዳ ይችላል። ስለዚህ እነዚህ ሁሉ ለኦቲዝም አጋላጭ ተደርገው ይወሰዳሉ እና እነዚህ ነገሮች ሁሉ እንደ ምክንያት የሚጠቀሱ ናቸው። ስለዚህ ይህን ስናነሳ ምንድነው ቆም ብለን እንድንመለከተው ነው። ስለዚህ አጋላጭ ምክንያቶቹ ምንድን ናቸው? አሁን ከወሊድ ጋር እያነሳን ነበር። ስለዚህ እናት ጥንቃቄ ማድረግ ያስፈልጋል ማለት ነው። በወሊድ ወቅት ላይ ምን ማድረግ እንዳለባት፣ በማህፀን ላይ ያለ ምን አይነት እንክብካቤ ማድረግ እንዳለባት፣ ስትወልድ ብቻ ሳይሆን በተለይ ደግሞ ጽንስ ላይ እንዴት ነው ማድረግ ያለብን፣ ጽንስ ላይ ያለ ለህፃኑ ያለውን ነገር ምን ማድረግ ይገባናል የሚሉት ነገሮች በደንብ ትኩረት ማድረግ ይገባናል። አንዳንዴ እኛ የምናስባቸው አስተሳሰቦቻችን ሁሉ ለልጆቻቸው ዋጋ አላቸው። ያ ማለት ነው የስነ ልቦና መታወክ ሲያጋጥመን፣ ጭንቀቱ ስንሆን፣ ድብርቱ ስንሆን እና ሌሎች የስነ ልቦና መታወክ ስንሆን ጽንስ ላይ አሉታዊ ተጽዕኖ እንደሚኖረው ነው የሚያሳየን። እና ሌሎቹ አጠቃላይ ሁሉን አቀፍ የሆነ ጤናማ ያልሆነ ነገሮች ከተፈጠሩ ጽንስ ላይ ወይም ደግሞ ህፃኖች ላይ ትልቅ ትኩረት እንዳለው ነው የሚያሳየን። እና እንግዲህ ዛሬ በቆይታችን ኦቲዝም በተመለከተ ነው ያነሳነው። እና እንግዲህ ኦቲዝም ስንል አንደኛ መረዳት ያስፈልገናል። ህፃናቶችን በደንብ ማንበብ፣ ህፃናቶችን በደንብ እድገታቸውን መመልከት፣ ልክ አካላቸው በተለይ ደግሞ አንዳንድ ጊዜ የህፃናቶች እንደተወለዱ መናገር ማለት ገና እድገታቸውም ገና ስለሆነ ቀስ ብለን የምንገነዘበው፣ ግን ልጆቻችን ምግብ ተመገቡልን አልተመገቡልን ብቻ ብለን ከምናስብ ይልቅ አጠቃላይ ለውጥ ማየት ያስፈልገናል። በእያንዳንዱ ወር ላይ ምን አይነት ለውጥ መምጣት አለበት? አንድ የ3 ወር ህፃን ልጅ ለምሳሌ አንድ የ3 ወር ህፃን ልጅ ብንወስድ እናቱን ሲያይ ይስቃል፣ ወይም ደግሞ ሰው ፈገግ ሲል ፈገግ ይላል፣ ሲኮሳተር በስሜት መግባባት ይችላሉ ማለት ነው። ቀስ ሲል ደግሞ ለምሳሌ አንድ 2 ወር ሲሆን 2 ዓመት ሲሆን ደግሞ ቢያንስ ሁለት ቃላት መናገር ይችላል። ሁለት ቃላትን መስርቶ መናገር ይችላል። ለምሳሌ አባዬ መጣ ሊል ይችላል። ማማዬ ብሎ ቃላት ሊመሰርቱ ይችላሉ። ስለዚህ ምን ይመስላሉ ብለን ማየት ያስፈልገናል። እያንዳንዱ ለውጣቸውን፣ አካላዊ ለውጣቸውን፣ ስነልቦናዊ ለውጣቸውን፣ ማህበራዊ ለውጣቸውን በደንብ መመልከት ያስፈልገናል። ይህን ከተመለከትን በኋላ ደግሞ አመለካከታችንን በኋላ በሌላ ቆይታችን እናነሳዋለን። ሕክምናውን እናነሳለን። ሕክምና ምን መሆን አለበት? ምልክቶች ምንድን ናቸው? አንዳንድ ጊዜ ህፃናቶች ከዚህ ማህበራዊ ሚዲያ ላይ ስለሚውሉ game ሲጫወቱ የሚውሉት፣ ቴሌቪዥን ሲያዩ የሚውሉት፣ ከሰው ጋር አይገናኙም። ስለዚህ የቃላት መስርተው ላይናገሩ ይችላሉ። ስለዚህ መናገር አልቻሉም ማለት ከኦቲዝም ጋር ላናገናኘው እንችላለን። ግን ቆም ብለን ልጄ ኦቲዝም ውስጥ እንዳይሆንና ጥንቃቄ ደግሞ ምክንያቱም መፍትሄ ደግሞ ስለሚያስፈልጋቸው ኦቲዝም ውስጥ ያሉ ህጻናቶች በአግባቡ መፍትሄ ካልፈለግን ጉዳት ውስጥ ይገባሉ። ማህበረሰቡን፣ ቤተሰቡን ችግር ውስጥ እንዲገባ ሊያደርገው ይችላል። ልጆቻችን ልክ እንደ ሌሎቹ ተምረው ቁም ነገር ላይ እንዳይደርሱ እንደ አንድ ተግዳሮት፣ እንደ አንድ ችግር ሊሆንባቸው ይችላል። ግን ቶሎ ከተረዳን ግን በጊዜ መፍትሄ ከፈለግን ባለሙያ ጋር ካገናኘናቸው መፍትሄዎችን ባንዴ ማግኘት ስለሚቻል ጭምር ነው ይህ የምናነሳው። እና የስነ ልቦና ጉዳይ፣ የአእምሮ ጤና ጉዳዮችን ስናነሳ በእያንዳንዱ ህይወታችን ላይ ያሉ ጉዳዮች ስለሆኑ ቆም ብለን ዙሪያችን ማየት፣ ቤተሰቦቻችን ማየት፣ ልጆቻችን ማየት፣ ሁሉን አቀፍ ለውጣቸው ማየት ያስፈልገናል። ዛሬ እንግዲህ ስለ ኦቲዝም ምልክቱን በሚቀጥለው እናነሳለን። ዛሬ ግን ያነሳነው ስለ ኦቲዝም ምንነትና መንስኤዎቹ ነው ያነሳነው። በቀጣይ ደግሞ የኦቲዝም ምልክቶች ምንድን ናቸው? አንድ ህፃን ልጅ ኦቲዝም አለው ለማለት ራሱ ወላጅ መመዘን ይችላል፣ መምህራኖች መመዘን ይችላሉ፣ ከባለሙያ ድረስ ሳይሄዱ ማለት ነው። በደንብ ያን ነገሮችን በምናነሳቸው ጉዳዮች መከላከልስ ምን መሆን ይገባል፣ መፍትሄዎችስ ምንድን ናቸው የሚለውን ደግሞ በቀጣይ እንወያያለን። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ፕሮግራማችንን like በማድረግ subscribe በማድረግ ሌሎች አጋሩ። ሀሳብ ካላችሁ ደግሞ ጥያቄ አቅርቡ። ከታች comment ላይ በመግባት ጥያቄ ማቅረብ ትችላላችሁ። እንወያይበታለን፣ አንስተን እንወያያለን። እንደዚህ አይነት ጉዳዮች ቢነሱ የምትሉት ካለ አንሱልን፣ ተሞክሯችሁን አጋሩ። ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።